ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የሳዲዮ ማኔ ስምምነት ካለፈው ሳምንት ጀምሮ በትክክለኛው መንገድ ላይ ነው። ባየርን በቅርቡ አዲስ ይፋዊ proposal ያቀርባል እና ሊቨርፑል ከዳርዊን ስምምነት በኋላ ለመቀበል ተዘጋጅቷል። የጊዜ ጉዳይ ነው ተብሎም ይታሰባል። የግል ውሎች በ3 ዓመት ውል 100% ተስማምተዋልም ተብሏል። አርሰናል ፋቢዮ ቪዬራን ከፖርቶ በቋሚነት ማስፈረሙን የፖርቹጋሉ ክለብ መግለጫ አስታውቋል። ውሉ በ40 ሚሊዮን የተጠናቀቀ ሲሆን በተጫዋቹም 5 ሚሊዮን ተጫዋች የወደፊት ብቃት ላይ ተመሰረተ በሚከፍለው ገንዘብ ዝውውሩ ተጠናቋል። የፋቢያኖ ቪዬራ ጠንካራ ጎን፦ አንደኛ፣ dribbling። ፋቢዮ ቪዬራ በጣም አስደናቂ dribble ነው። Dribble ላይ ጎበዝ በመሆኑም ከፊት ለፊት ያሉ ተጫዋቾች በማለፍ የግብ ዕድል ይፈጥራል። 7 አስረኛ በ dribble ተሰጥቶታል። በቴክኒክ ጉዳይ ፋቢዮ ቪዬራ technically በጣም ጎበዝ ተጫዋች ሲሆን 8 10 ተሰጥቶታል። Passing፣ ፋቢየን ረጃጅም ኳሶችና አጫጭር ኳሶች ሲያቀበል የማይሳሳት ሲሆን ከሚያቀበላቸው ኳሶች 90 ፐርሰንቱ የተሳካ በመሆኑ 9 ከ10 ሰጥቶታል። Acceleration፣ የተጋጣሚ ቡድን ተጫዋች ኳስ በሚያሳስቱበት ጊዜ ኳስን በማፍጠር ክለባቸው ላይ በመልሶ ማጥቃት እንዲያጠቃ የሚያደርገውን ለዚህም 7 10 ሰጥቶታል። Injury prone፣ ፋቢዮ ቪዬራ በተደጋጋሚ የማይጎዳ ሲሆን በጣም ቀልጣፋ በመሆን በተደጋጋሚ የማይጎዳ በመሆኑ 3 10 ተሰጥቶታል። Decision፣ ፋቢያን ቪዬራ ኳስ ሲያገኝ በቀጥታ የሚወስን ተጫዋች ነው። ኳሱ እግሩ ስር ስታርፍ ግራ ሳያጋባ ትክክለኛ ውሳኔ የሚወሰን የተሻለ በመሆኑ 7 አስረኛ ሰጥቶታል። ፋቢዮ ቪዬራ ከኳስ ጋር እና ከኳስ ውጪ በጣም ፈጣን ተጫዋች ነው። ኳስ ይዞ በፍጥነት dribble የሚያደርግና የግብ ዕድል የሚፈጥር ተጫዋች ነው። ለዚህም 8 10 ተሰጥቶታል። ፋቢዮ ቪዬራ የ22 ዓመት ልጅ ቢሆንም እያንዳንዱ እንቅስቃሴዎች በትኩረት የሚመለከት ተጫዋች ነው። ለዚህም 8 10 ተሰጥቶታል። ፋቢዮ ቪዬራ ጥሩ እይታ ያለው ተጫዋች ሲሆን አስደናቂ እይታ በርቀት ምርጥ ኳሶችን ያቀብላል። ከቡድን ጓደኞቹ በአስደናቂ እይታ በቀላሉ ይግባባል። ለዚህም 8 ከ10 ተሰጥቶታል። ፋቢዮ ቪዬራ ኳስ አያያዙም በጣም የሚያምርና ለተመልካች በጣም የሚማርክ ተጫዋች ነው። ለዚህም 7 ከ10 ተሰጥቶታል። Shoot፣ ፋቢዮ ቪዬራ ረጃጅም ኳሶች ወደ ግብ የሚሞክር ሲሆን ወደ ግብ የሚሞክራቸው ኳሶች 60 ፐርሰንቱ ኢላማውን የጠበቀና ግብ የሚሆኑ በመሆኖቹ 6 ከ10 ሰጥቶታል። የፋቢዮ ቪዬራ ደካማ ጎኖች፦ Marking፣ ፋቢዮ ቪዬራ one to one ተጫዋች mark በማድረግ በጣም ደካማ ነው። ለዚህም 2 ከ10 ተሰጥቶታል። Tackle፣ ፋቢዮ ቪዬራ tackle percentage በጣም ዝቅተኛ ነው። Tackle ከሚወርዳቸው 50 ፐርሰንቱ ትክክል ያልሆኑ በመሆናቸው ጥፋት ይሰራል። ለዚህም 5 ከ10 ተሰጥቶታል። Heading፣ ፋቢዮ ቪዬራ የጭንቅላት ኳስ የሚያስቆጥር ቢሆንም ነገር ግን በሚያገኛቸው ነጻ የጭንቅላት ኳሶች ከ50% በላይ ኢላማቸውን አይጠብቁም። ለዚህም 5 ከ10 ተሰጥቶታል። ፋቢዮ ቪዬራ በአምስት ቦታ መጫወት የሚችል ተጫዋች ነው። በፖርቶ በአምስት ቦታ የተጫወተ ተጫዋች ሲሆን የመጀመሪያ በግራ ተከላካይነት left back ነው። ለፖርቶ በግራ ተከላካይነት አንድ ጨዋታ ያደረገ ሲሆን በአንድ ጨዋታ ምንም ግብ አልተቆጠረበትም። ሁለተኛ የመጫወቻ ቦታ የመሀል ተጫዋች center midfielder ነው። እንዲሁም ሲሆን ለፖርቶ በመሀል ተጫዋችነት አንድ ጨዋታ የተጫወተ ሲሆን አንድ ግብ የሆነ ኳስ አመቻችቶ ማቀበል ችለዋል። ሶስት የማጫወቻ ቦታ የግራ መሀል ተጫዋች 8 ቁጥር ቦታ ሲሆን ለፖርቶ 2021/22 የውድድር ዘመን በ8 ቁጥር ቦታ ላይ አራት ጊዜ ጨዋታ ያደረገ ሲሆን አንድ ግብና አንድ ግብ የሆነ ኳስ አመቻችቶ አቀብለዋል። አራተኛ የመጫወቻ ቦታ የአጥቂ አማካኝ attacking midfielder ሲሆን ለፖርቶ በአጥቂ አማካኝ 2021/22 የውድድር ዘመን 9 ጊዜ የተጫወተ ሲሆን አንድ ግብና ሶስት ኳስ አመቻችቶ ማቀበል ችሏል። አምስተኛ የመጫወቻ ቦታ second striker ሁለተኛ አጥቂ ቦታ ላይ የሚጫወት ሲሆን በ2021/22 የውድድር ዘመን ለፖርቶ በሁለተኛ አጥቂ 11 ጨዋታ ያደረገ ሲሆን አራት ግብና 9 የግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በ11 ጨዋታ 13 ግቦችንም እንዲሁ ቀጥተኛ ተሳትፎ አድርጓል። ቁጥሮቹ እንደሚያሳዩት ፋቢዮ ቪዬራ በ second striker በጣም ምርጥ ጊዜ ያሳለፈ ሲሆን በአጥቂ አማካኝ ቦታም የተሻለ ተጫዋች ነውም ተብለዋል። እንዴት ሚኬል አርቴታ ፋቢያን ቪዬራን ይጠቀምበታል? ሚኬል አርቴታ በአርሴን ቬንገር ስር የሰለጠነና የፔፕ ጋርዲዮላ ረዳት አሰልጣኝ በመሆን ያለፈ ሲሆን ሚኬል አርቴታ ከፔፔ 4-3-3 formation፣ ከቬንገር 4-2-3-1፣ 4-2 4-4-2 እና 3 4-3 formation በመውሰድ ከነዚህ አራት formation ኖች አንዱን consistently የሚጠቀም ይሆናል። የ4-3-3 formation የተለያየ ጥቅሞች ያሉት ሲሆን የመጀመሪያም ኳስ ሳይቆጣጠር እንዲቀባበሉ ያደርጋል። ይህም triangle shape ነው። ተከላካይ ክፍል ላይ ጋብሪኤል ማጋሌሽ እና ቤን ዋይትን በማጣመር አንድ single pivot defense midfielder ቶማስ ፓርቴ በመጠቀም ቤን ዋይት ማጋሌሽ ከፓርቴ ሲጣመሩ የ triangle ቅርጽ ይኖራቸዋል። ይህም ኳስ በቀላሉ እንዲቀባበሉ ያደርጋቸዋል። የመሀል ክፍሉን በ single pivot ቶማስ ፓርቴ እና በሁለት የ8 ቁጥር ተጫዋቾች ቲሊማንስ ዣካ እና ፋቢያን ቪዬራ ጋር በመጣመር የ triangle ቅርጽ ይኖረዋል። በዚህም ጊዜ ፋቢዮ ቪዬራ የግራ የ8 ቁጥር ቦታ ላይ በመሆንም ይሰለፋል። በቁጥር ሲታይ በኤሽልድ ግብ ማስቆጠርና assist በማድረግ ከግራኒት ዣካ የተሻለ ያደርገዋል። የፊት በመሆኑ ይሰለፋል። ይህም ጋብሪኤል ጄሱስ ኒኪታ ከሁለት 8 ቁጥር ተጫዋቾች ጋር የ triangle ቅርጽ ይኖረዋል። በዚህም አሰላለፍ ፋቢዮ ቪዬራ የ8 ቁጥር ቦታ ላይ ሆኖ ቢጫወትም ኦዴጋርድ ትክክለኛውን ቦታ የማያገኝ በመሆኑ ይባክናል። ስለዚህም ሚኬል አርቴታ ይህንን አሰላለፍ ሊጠቀምበት አይችልም። የ4-3-3 formation ለ interchangeable triangle ball possess የሚጠቀም ቢሆንም አርሰናል ላለው ስብስብ የሚሆን ባለመሆኑ ሚኬል አርቴታ ይህንን አሰላለፍ ይጠቀማል ብዬ አላስብም። ሊዲያ ታፈሰ በሴቶች አፍሪካ ዋንጫ ላይ የሚዳኙ ዳኞች ዝርዝር ውስጥ ተካተተች። ዓለም አቀፍ ዳኛ ሊዲያ ታፈሰ በሞሮኮ አዘጋጅነት በሚካሄደው የሴቶች አፍሪካ ዋንጫ ላይ እንዲዳኙ የተመረጡ ዳኞች ዝርዝር ውስጥ ተካታለች። ከዚህ ቀደም የሴቶች የአፍሪካና የዓለም ዋንጫን ጨምሮ በበርካታ ውድድሮች ላይ ተመርጣ በብቃት ስትጫወት የቆየችው የዓለም አቀፍ ዳኛ ሊዲያ ታፈሰ ካፍ ይፋ ባደረገው ዝርዝር በሞሮኮ አስተናጋጅነት ከሰኔ 25 ጀምሮ በሚካሄደው የሴቶች አፍሪካ ዋንጫ ላይ በመሀል ዳኝነት ከተመረጡ 16 ዳኞች መካከል አንዷ መሆን ችላለች። ካፍ 16 ዋናና 16 ረዳት ዳኞችን የመረጠ ሲሆን ለ VAR ዳኝነት ደግሞ 8 ዳኞችን መመደቡ አስታውቋል። የካፍ ዳኝነት ዳይሬክተሩ ኤዲ ማይሌት ከውድድሩ 5 ቀን ቀደም ብሎ የሚሰጥ የቅድመ ዝግጅት ኮርስም እንዳዘጋጀም ተገልጿል። ባርሴሎና ለሮበርት ሌዋንዶስኪ አዲሱን የዝውውር ጥያቄ በማዘጋጀት ላይ ነው። ላፖርት ከሌዋንዶስኪ ወኪል ዣቪ ጋር የነበረውን ግንኙነት በግላዊ ውል ለመስማማትና ትክክለኛ የቃል ስምምነት ላይ ለመድረስ ረድቷቸዋል። ምንም እንኳን ቼልሲና ፒኤስጂ ተጫዋቹ ፈላጊ ቢሆንም ሌዋንዶስኪ ቅድሚያ የሚሰጠው የባርሳ ጉዳይ ነው። ስፔናዊ አማካኝ ማርኮ ሮካ አዲሱ የሊድስ ተጫዋች ሆኖ የሕክምና ምርመራውን ዛሬ ያደርጋል። ሊድስ ከባየርን ጋር በ12 ሚሊዮን የተስማማ ሲሆን የወረቀት ስራዎቹም ዝግጁ ሆነዋል። የተጫዋቹ ኮንትራት እስከ ሰኔ 2026 ድረስ የሚቆይ ይሆናል። ማንቸስተር ዩናይትድ ከፍሬንክ ዲዮንግ ጋር በተደረገው ስምምነት ላይ አለመግባባት ላይ አልደረሱም። ክለቡ ከመጋረጃ ጀርባ በርካታ እንቅስቃሴዎችን በማድረግ እየሰራ ሲሆን እድገት እያሳየ ይገኛል። የመሃል ሜዳ ዋና ቅድሚያ የሚሰጠው ጉዳይ ሲሆን ስምምነቶች በቅርቡ ማጠናቀቅም ይቻላል። ስካይ ኢታሊያ እንደዘገበው የጁቬንቱስ መሪዎች ከአንሄል ዲማሪያ ለጥያቄ ምላሽ ለመስጠት ከ24 እስከ 48 ሰዓት እንዳለው ተነግሮታል። ያለበለዚያ ወደ ሌላ አማራጭ ይሄዳል። ዲማሪያ በአንድ ዓመት ኮንትራትና በተጨማሪ የውድድር ዘመን የማራዘሚያ አማራጭ ጋር ለማስፈረም ጥያቄዎች አቅርበዋል። ከዲማሪያ እስካሁን ምንም መልስ የለም። ማሲሚሊያኖ አሌግሪ ይደግፉታል። ጁቬንቱስ አሁንም ውሳኔውን እየጠበቁ ነው ተብሏል። ዲቮክ ኦሪጊ የሕክምና ምርመራ ለማድረግ እንደ አዲስ የኤሲ ሚላን ተጫዋች ኮንትራት ለመፈረም በሚቀጥለው ሳምንት ወደ ሚላን ይበራል። ኤሲ ሚላን ከፖርቹጋል አማካኝ ጋር የግል ስምምነት ላይ ከደረሰ በኋላ ሬናቶ ሳንቼዝ ለማስፈረም ከሊል ጋር እየሰሩ ይገኛሉም ተብለዋል። ጋብሪኤል ጀሱስን ለማዘዋወር በሲቲና አርሰናል መካከል እየተደረገ ያለው ንግግር በጥሩ ሁኔታ እየሄደ ይገኛል። ዝውውሩ እየተቃረበ ነው። አርሰናል ለዝውውሩ ሲቲ የፈለገውን 50 ሚሊዮን ፓውንድ እንደማይከፍል የሚጠበቅ ሲሆን የሚፈጸመውም የትኛውም ክፍያ ተጫዋቹ የወደፊት አቋም ታይቶ የሚጨመር ቦነስ ያካትታል። ቼልሲና ኢንተር ለሮሜሎ ሉካኩ ዛሬ አዲስ ቀጥተኛ ግንኙነት ይኖራቸዋል። የመጀመሪያ 5 ሚሊዮን እና 2 ሚሊዮን ተጨማሪ ዋጋ ውድቅ ተደርጓል። ነገር ግን ኢንተር ሀሳባቸውን ለማሻሻል ተዘጋጅተዋል። ቼልሲዎች የሉካኩን የወደፊት እጣ ፈንታ ለመወሰን ከኢንተር አዲሱ ፕሮፖዛል በመጠባበቅ ላይ ናቸውም ተብለዋል። ቶተንሃም በግሉ ውሎች ላይ የመጨረሻ ዝርዝሮች ለማጠናቀቅና ኢቪ ቢሱማን እንደ አዲስ ፈራሚ ለማስተዋወቅ ኮንትራት ለመፈረም እየሰሩ ነው። ሁለቱ ክለቦች በትናንትናው ዕለት በሕክምና በኋላ የወረቀት ስራዎችን አጠናቀዋል። ለስፐርሶች ገና አላለቀም፣ ተጨማሪ ፊርማዎችም ይጠብቃሉ ተብለዋል።
ማንቸስተር ሲቲ የብራይተንን የግራ መስመር ተከላካይ ማርክ ኩኩሬላ ለማስፈረም ይፋዊ ጥያቄ ሊያቀርቡ ነው። በመጪውም ጥቂት ቀናት ውስጥ የላቀ ንግግሮች ይጠብቃሉ። በእድሳት ላይ የሚገኘው ታሪካዊ የአዲስ አበባ ስታዲየም ኢትዮጵያና ጊኒ የሚያደርጉት የአፍሪካ ዋንጫ ማጣሪያ ጨዋታ እንዲከናወን እየተሰራ መሆኑ የባህልና ለስፖርት ሚኒስቴር አስታውቀዋል። የአዲስ አበባ ስታዲየም እድሳት ወሳኝ የሚባለው የሳር ተከላ በቀጣይ 90 ቀናት ውስጥ እንደሚጠናቀቅ ጋዜጣ ሀብታሙ ካሴ በዘገበው አስቀምጠዋል። ስራውን ለማጠናቀቅ ፍሬንድስ ኢንጂነሪንግ ኃላፊነቱ የተረከበ ቢሆንም ናሙና አስገብቶ ስራ ጀምሮ አለመሆኑም ተገልጿል። አሁን ግን በበጀት እጥረት ሳቢያ ነገሮች በተባባሉ ፍጥነት ላይጠናቀቅ እንደሚችል ስጋት መኖሩ ተዘግቧል። ተቆራጩ በተባለው እና ቀናት ውስጥ ስራውን አጠናቅቃለሁ የሚል ግምት እንዳለው ሲነገር፣ ከሳር ተከላው 60 ቀናት በኋላ ቢያንስ አንድ ጨዋታ ማድረግ እንደሚችልም ተጠቁመዋል። የሚዲያና VIP ክፍሎችም እየተሰሩ ሲሆን እስከ ሰኔ 30 ለማጠናቀቅ እቅድ ተይዞ እየተሰራ ሲገኝ ሜዳው ግን ሁሉ ነገር አልቆ ለሳር ተከላው ዝግጁ መሆን የጋዜጣው ሀብታሙ ካሴ ዘገባ አመላክቷል። የማገባት ሴት የማህበራዊ ሚዲያ አትጠቀምም። ሴኔጋላዊ የሊቨርፑል ተጫዋች ሳዲዮ ማኔ ለምን እስካሁን ሶስት ጉልቻ እንዳልመሰረትኩ ብዙ ሴቶች ሲጠይቁኝ ተከታዩ ምላሽ እንደሚሰጣቸው ገልጿል። ሳዲዮ ማኔ ሲናገር ብዙ ሴቶች ለምን እንዳላገባ ይጠይቁኛል፣ ነገር ግን ጊዜያቸው እንዳያባክኑ ነግራቸዋለሁ። የማገባት ሴት የማህበራዊ ሚዲያ አትጠቀምም። እኔ ማገባት የምፈልገው ፈጣሪን የምትፈራ፣ ጸሎት የምታደርግ ሴት ነው ሲል ተደምጠዋል። የካታላኑ ክለብ ባርሴሎና ፕሬዝዳንት ዮሃን ላፖርት ለአርጀንቲናዊ የፊት መስመር ተጫዋች ሊዮኔል ሜሲ ባርሴሎና መታሰቢያ ሊሰራለት እንደሚገባ ገልጸዋል። ዮሃን ላፖርት ሲናገሩ ለሊዮኔል ሜሲ መታሰቢያ ሊሰራለት ይገባል። አርጀንቲናዊ የፊት መስመር ተጫዋች በክለቡ ታሪክ ውስጥ ባለፉት 20 ዓመታት ቁልፍ ሚና ተጫውቷል ሲሉም ተደምጠዋል። የጣሊያኑ ብሔራዊ ቡድን አሰልጣኝ ሮቤርቶ ማንቺኒ በ2018 የአዙሪዎችን ኃላፊ ከተረከበ በኋላ የአውሮፓ ዋንጫን ማንሳት ይታወሳል። ጣሊያናዊ አሰልጣኝ ሮቤርቶ ማንቺኒ በ2018 የጣሊያን ብሔራዊ ቡድንን ከተረከበ በኋላ 50 ተጫዋቾች ለመጀመሪያ ጊዜ አዙሪዎች በመወከል እንዲጫወቱ ጥሪ ማቅረባቸው ተዘግቧል። ዩናይትድ በዝውውር መስኮት ላይ እያሳየው የሚገኘው ዝምታ እጅጉን አስጨንቋል ሲል ጋሪ ኔቪል ተደምጧል። ኔቭል ሲናገር እንዲህ ብለዋል። አውቃለሁ የዝውውር መስኮት ገና በጅማሬ ላይ ነው። ነገር ግን የዩናይትድ ሰዎች ነገሩን በቶሎ ለመጨረስ እየተቸገሩ መሆኑ እጅጉን አስጨንቆኛል። ምክንያቱም ሌሎች በጊዜ ነገሮችን በማስተካከል ለዝግጅቱ እየተዘጋጁ ነው። በዩናይትድ ግን ገና ነገሮች በጅማሬ ላይ ናቸው። ኤሪክ ቴንሃግ ቡድኑን በቶሎ ማግኘት እና ዝግጁ ማድረግ እንደሚፈልግ እምነት አለኝ። አዲሱ ፈራሚውን ከዘገየ ማምጣት ለሱም ነው ስራዎች ፈታኝ የሚያደርግበት። እስኪ በቅርቡ አዲስ ነገር ይኖራል ብለን እናስብ ሲልም ተናግረዋል። ሊቨርፑል በ2023 አማካኝ ለማስፈረም ቅድሚያ ይሰጣሉ። አሁን ግን በአዲሱ የውድድር ዘመን ባላቸው ቡድን ደስተኞች ናቸው እና ምንም እንኳን መስኮት ከመዘጋጀቱ በፊት የማስፈረሙ እድል ቢኖረውም ከዚህም አቋም የመውጣት እቅድ የላቸውም። ሊቨርፑል በመሃል ሜዳ በቂ ጥልቀት እንዳላቸው ተማምነዋል። እቅዳቸውም ክፍተቶቹን በመሙላት አይደለም፣ ይልቁንስ ትክክለኛውን ተጫዋች በመጠበቅ ነው። እናም ከዚህ የሚወጣላቸው ማንኛውም ትችት ላይ ችላ ይላሉም ሲሉ ተናግረዋል። ቼልሲዎች የኤቨርተኑን አጥቂ ሪቻርልሰን ለማስፈረም የሚደረገውን ፉክክር ተቀላቅለዋል። ቼልሲዎች ተጫዋቹን የሉካኩ ተተኪ ማድረግ ያሰቡ ሲሆን ቶተንሃም ጋር ለመፎካከር ዝግጁ ናቸው። ኤቨርተኖችም ቢሆን የሪቻርልሰን ፈላጊ ክለቦች መብዛታቸውን ተከትሎ የአጥቂውን መሸጫ ዋጋ ከፍ በማድረግ ተዘጋጅተዋልም ተብለዋል። ቶማስ ቱሄል ኦስማን ዴምቤሌን ከቦሩሲያ ዶርትመንድ ያሰለጠኑ ሲሆን ዴምቤሌ በ2017 ባርሴሎናን ከተቀላቀለ በኋላ ለቋሚነትና ለአካል ብቃት ሲቸገር ነበር። የ25 ዓመቱ ተጫዋች የበፊቱ ምርጡ ብቃት ማግኘት እንደሚችል ቶማስ ቱሄል ይናገራሉ። ቼልሲ የማንቸስተር ዩናይትድ ኢላማ የሆነውን የኢንተር ሚላኑን የቀኝ መስመር ተከላካይ ዴንዘል ዴምፍሪስን ለማስፈረም ፉክክሩን ተቀላቅለዋል። ኢንተር ሚላኖች ከተከላካይ እስከ 21 ሚሊዮን ይፈልጋሉ። ኢንተር እና ቼልሲ በሉካኩ ጉዳይ እየተነጋገሩ ሲሆን የዱምፍሪስ ዝውውር እዛው ሊጨርሱ ይችላሉም ተብለዋል። ባርሴሎና ከችግሮቹ ለመውጣት ትናንት ትላልቅ ውሳኔዎችን አጽድቀዋል። ባርሴሎና የፋይናንስ ሁኔታውን ለማሻሻል ሲሉ የፈቃድና የሸቀጣሸቀጥ ክፍላቸውን ለመሸጥ እና የቲቪ መብታቸውን እስከ 25% የሚደርሰውን ለመሸጥ ትላልቅ የክለብ አመራሮችን ባደረጉ ስብሰባ አጽድቀዋል። ይህም አመቱ ያለ ኪሳራ እንዲጠናቀቅና የወጪ ገደባቸው እንደሚያሳድግ የክለቡ ቦርድ ተስፋ አድርጓል። የክለብ ፕሬዚዳንት ጆዋን ላፖርት እንደተናገሩት እስከ 49.9% የሚሆነውን የሸቀጣሸቀጥ ፍቃድ መብታቸውን ከ200 እስከ 300 ሚሊዮን ዩሮ እና 10% የላሊጋውን ቲቪ መብራት ለ25 ዓመት ይሸጣሉ። ከዚህ ውሳኔዎች በኋላ ባርሴሎና ወሳኝ ተጫዋቾችን ለመሸጥ ግዴታ ውስጥ አይገቡም ተብለዋል። የማንቸስተር ዩናይትድ ቦርድ ሶስት ተጫዋቾችን በሚስጥር አስፈርሞ ያጠናቀቀው ሲሆን ሁለት ተጫዋቾች ደግሞ ለማስፈረም ጥረት እያደረገ ነው። በአጠቃላይ አምስት ፈራሚዎች ይኖራሉ ተብሎ ይጠበቃል። በሚስጥር ነገሮች እየተከናወኑ መሆኑ እየወጡ ያሉ መረጃዎች ይጠቁማሉ። የባርሴሎና የቅድመ የውድድር ዓመት መርሃ ግብር። የካታሎኑ ክለብ ባርሴሎና የቅድመ ውድድር ዓመት ዝግጅታቸውን በስፔንና አሜሪካ በሚያከናውኑ ወቅት ስድስት የአቋም መፈተሻ ጨዋታዎችን እንደሚያደርጉ ተገልጿል። ሐምሌ 6 ዩኤ ኦሎት፣ ሐምሌ 13 ከኢንተር ሚያሚ፣ ሐምሌ 17 ከሪያል ማድሪድ፣ ሐምሌ 20 ከጁቬንቱስ፣ ሐምሌ 24 ኒውዮርክ ሬድ ቡል፣ ሐምሌ 30 ከሮማ ጁዋን ጋምፐር ዋንጫ። ባርሴሎና የቅድመ ውድድር ዓመት ዝግጅታቸውን በስፔን ሲጀምሩ ከካታሎኑ ክለብ ዩኢ ኦሎት ጋር የመጀመሪያውን የአቋም መፈተሻ ጨዋታ ካደረጉ በኋላ ወደ አሜሪካ በማቅናት አራት ጨዋታዎችን ያከናውናሉ። በአሜሪካ ለሁለተኛ ጊዜ የሚካሄደው ኤል ክላሲኮ ጨምሮ ባርሴሎና አራት ጨዋታዎችን በሀገር አሜሪካ ካከናወነ በኋላ በጁዋን ጋምፐር ዋንጫ በካምፕ ኑ ሮማን በመግጠም የቅድመ ውድድር ዓመት ዝግጅታቸውን ያጠናቅቃሉ። ወደ ሰዓቱ አጫጭር ስፖርታዊ መረጃዎች ስናልፍ፣ እንደ ዴይሊ ሚረር ዘገባ አርሰናል ማርኮ አሴንሲዮን ከማድሪድ ለማስፈረም ንግግር ጀምረዋል። ስካይ ስፖርት እንደዘገበው የባየር ሙኒክ መሪዎች ሳዲዮ ማኔ ለማስፈረም የ50 ሚሊዮን ዩሮ የዝውውር ክፍያ ለሊቨርፑል መሪዎች ለመላክ ተቃርበዋል። ማንቸስተር ዩናይትድ የዋትፎርዱን ግብ ጠባቂ ዳንኤል ባችማንን ለተጠባባቂ ግብ ጠባቂነት ለማስፈረም ይፈልጋል። የባችማን ዝውውር ዋጋ ከ2 ሚሊዮን እስከ 4 ሚሊዮን ዩሮ እንደሚሆን ይጠበቃል። የሊድስ አማካኝ ካልቪን ፊሊፕስ ክለቡን መልቀቅ እንደሚፈልግ እና ማንቸስተር ሲቲ ለመቀላቀል እንደሚፈልግ ነግሯቸዋል። ጁቬንቱስ ከቼልሲው ጆርጂኖ ለማስፈረም ተከላካያቸው ሜሪ ዴሚራል እና ገንዘብ ለቼልሲ ለማቅረብ ተዘጋጅተዋል። ይቬስ ቢሱማ ወደ ቶተናም የሚያደርገውን የ30 ሚሊዮን ፓውንድ ዝውውር ለማጠናቀቅ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። በርንማውዝ ከዌስትሃም ጋር በዚህ ክረምት የተለያየውን የቀኝ መስመር ተከላካይ ሪያን ፍሬንድስክ በነፃ ለማስፈረም ከስምምነት ደርሰዋል። የፍራንክ ዲዮንግ ባርሴሎና መልቀቅ ከአሁን በኋላ አስፈላጊ አይደለም። ያም ሆኖ ዣቪ በርናርዶ ሲልቫን ማስፈረም ይፈልጋል። አርሰናል ራፊኒያም ከመጋቢት ወር ጀምሮ ሲከታተል ቆይቷል። አርሰናል በክንፍ አጥቂ ላይ ፍላጎት እሱ ላይ ብቻ አይደለም፣ ከክለቡ ከቡካዮ ሳካ አዲስ ኮንትራት ዙሪያ ከስምምነት መድረስ ላይም ትኩረት አድርገዋል። ማንቸስተር ሲቲዎች በሁለት በማርክ ኩኩሬላ እና በካልቪን ፊሊፕስ ዝውውር ጋር ስምምነት ለመድረስ እየሰሩ ነው። የኩኩሬላን የመጀመሪያ ይፋዊ ጥያቄ በቅርብ የሚቀርብ ሲሆን ፊሊፕስ ፈርናንዲኖን ለመተካት ዋና ኢላማ ተደርጎም የቀረበለትን የዝውውር ጥያቄ ውድቅ አድርገዋል። ሜሰን ግሪንውድ የዳኛ ግምገማ መራዘሙን ወይም አለመራዘሙን በሚቀጥለው ሳምንት ያሳውቃል። ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።